ኢሳይያስ ምዕራፍ 40ን እናወጣና ቁጥር 9ና 10ን እንዲሁም 11ን እናነባለን። ግን እርግጥ በተቻለኝ መጠን በተወሰነ መልኩ ሁሉንም chapter cover ለማድረግ እሞክራለሁ። ግን መጀመሪያ ቁጥር 9፣ 10 እና 11ን አነባለሁ። ኢሳይያስ 40 ቁጥር 9፣ 10 እና 11ን አነባለሁ። በጌታ በኢየሱስ ስም ያው አነባለሁ። አዲሱ መደበኛ ትርጉም ነው ያዝኩት። አንተ ለጽዮን የምስራች የምትነግር ከፍ ወዳለው ተራራ ውጣ። አንተ ለኢየሩሳሌም ብስራት የምትነግር ድምፅን ከፍ አድርገህ ጩህ። ከፍ አድርገው፣ አትፍራ። ለይሁዳም ከተሞች እነሆ አምላካችሁ በል። እነሆ ልዑል እግዚአብሔር በኃይል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ነው፣ የሚከፍለውም ብድራት አብሮት አለ። መንጋን እንደ እረኛ ያሰማራል፣ ጠቦቶችን በክንዱ ይሰበስባል፣ በእቅፉም ይይዛቸዋል፣ የሚያጠቡትንም በጥንቃቄ ይመራል። እንጸልያለን። ጌታ እግዚአብሔር ሆይ፣ አንተ ሕያው ነህ፣ አንተ ኃያል ነህ፣ አንተ ታላቅ ነህ። በሰው አእምሮ ታስበህ በሰው አንደበት ተገልጸህ አታልቅም። ጌታ ሆይ ባክህ እለምንሃለሁ፣ በዚህ ምሽት ታግዘኝ ዘንድ ስለ አንተ እንድናገር እንደ ቃልህ የሆነውን እውነት በመንፈስህ እናገር ዘንድ ጥበብን ኃይልን ትሰጠኝ ዘንድ ጉባኤው በሙሉ ጌታ ሆይ አንተን ማወቅ አንተን በማወቅ ማደግ ይሆንልን ዘንድ ጌታ መንፈስ ቅዱስ ሆይ እባክህ መረዳትን ትሰጠን ዘንድ እንለምንሃለን። በአንተ እናምናለን። የቃሉ ባለቤት የሆንክ ነቢያትን ሐዋርያትን inspire አድርጋቸው እንዲጽፉ ያደረግክ ጌታ መንፈስ ቅዱስ ሆይ ለእኛ ደግሞ ታበራልናለህ ብለን እናምናለን። ባክህ ከቃልህ የሚበልጥ ስለሌለ፣ ራስህን የገለጥከው በቃልህ ስለሆነ፣ አንተ ልትታወቅ ስለሚገባህ worthy ስለሆንክ ራስህን ትገልጥልን ዘንድ እንለምንሃለን። የበለጠ አንተን አውቀን ፈርተን ወደን ባንተ ታምነን ለክብርህ መኖር የምንችልበትን አቅም አግኝተን መውጣት ይሆን ዘንድ እንለምንሃለን። ክብር ሁሉ ላንተ ይሁን፣ አሜን። ትንሽ አንድ ደቂቃ። የኢሳይያስ ትንቢት መጽሐፍ 66 ምዕራፍ አለው። በጣም generally ካየነው አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደሚነግሩ ለሁለት ይከፈላል። ከ1 እስከ 39 ያለው more ፍርድን የሚያሳይ ነው። የሚጠብቀውን ፍርድ እየተናገረ ነው። ከ40 እስከ 66 broadly classify ካደረግን ደግሞ ስለሚኖረው restoration ተሃድሶ ደግሞ እግዚአብሔር አምላክ አስቀድሞ የተናገረበት ክፍል ነው። በተለይ ከ58 ጀምራችሁ እስከ 66 ደግሞ ስትሄዱ መጨረሻው ዘመን ስለ consummation በደንብ በደንብ detail ሲናገር እናያለን። እና ኢሳይያስ ይህንን ሲናገር በስምንተኛውና ሰባተኛው ክፍለ ዘመን ከክርስቶስ ኢየሱስ መምጣት በፊት የተነገረ ክፍል ነው። እና አንዳንዱ ነገር በተለይ ከምርኮ መመለሳቸው ገና ምርኮ እንኳን አልሄዱም። በተለይ ኢየሩሳሌም፣ ይሁዳ ወደ ምርኮ አልሄዱም። ከ100 ዓመት በኋላ ከ century በኋላ ነው የሚሄዱት ወደ ምርኮ። እዛ ደግሞ አንድ 70 ዓመት ይቆያሉ። እና ያንን ሁሉ አስቀድሞ የተናገረበት ክፍል ነው። እና ልክ ቁጥር 40 ምዕራፍ ቁጥር 1 ላይ ምዕራፍ፣ okay, let me slow down። እሺ፣ በጣም overwhelm ስለሆንኩ ነው። እሺ፣ ኢሳይያስ 40 ቁጥር 1 ላይ ስንጀምር አንድን ቃል ሁለቴ ይደግማል። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። መጽሐፍ ቅዱስ ላይ በተለይ አንድ ቃል ሲደገም emphasis ነው። እና እግዚአብሔር አምላክ ምን ይላል? ለኢየሩሳሌም ለይሁዳ መልእክት አለው እንዲጽናኑ። እና ማን ብሎ ይጠራቸዋል? በጣም በሚያስገርም ሁኔታ ሕዝቤ። በእግዚአብሔር ላይ ያመፁ፣ በተለይ ይሄ ክፍል በኋላ ተማርከው ወደ ባቢሎን ሄደው ለነበሩ ሰዎች የተነገረ በጣም አስፈላጊ የነበረ፣ ከኃጢአታቸው ከአመፃቸው የተነሳ በኋላ በምርኮ ለሚሄዱት እግዚአብሔር አምላክ ማን ብሎ ይጠራቸዋል? ሕዝቤ። ቅድም እንደዘመርነው፣ ጠዋትም እንደዘመርነው እግዚአብሔር አምላክ ፍቅሩ የሚለወጥ አይደለም። አዎ በእግዚአብሔር ላይ አምፀዋል። አዎ እግዚአብሔር አምላክ ለኃጢአታቸው በኋላ መጣለው ቅጣት አሳልፎ ሲሰጣቸው እናያለን። ግን ሕዝቤ ማለቱን አላቆመም። ሕዝቤ ይላቸዋል። የቃል ኪዳን አምላክ፣ ታማኝ አምላክ ሕዝቤ ይላቸዋል። ራሱን ደግሞ ማን ይላል? አምላካችሁ። አምላካችሁ ምን አድርጉ ይላል? አጽናኑ፣ ሕዝቤን አጽናኑ። Emphasis የሚመጣ ፍርድ አለ፣ ግን ደግሞ ከዛ ጋር አብሮ እግዚአብሔር አምላክ comforted እንዲሆኑ መልእክተኛ ይልካል። እና ቁጥር 2 ላይ ስናይ ለኢየሩሳሌም ይህን መልእክት ንገሩልኝ፣ ግን ስትነግሩልኝ እንዴት ብላችሁ ነው? አለዝባችሁ ንገሯት። እንደውም በቀደመው ትርጉም ለልቧ ንገሯት፣ tenderly ንገሯት። ምን ብለን እንንገር ከተባለ ወይም እዚህ ጋር ያለው ነቢይ ምን ብሎ መናገር አለበት? አብቅቷል፣ አብቅቷል ዘመኑ። ምኑ? በባርነት ያገለገልሽበት አብቅቷል፣ ተከፍሏል። ምኑ? የኃጢአትሽ ዋጋ ከእግዚአብሔር እጅ 2 እጥፍ ተቀብላለች ይላል። እና እንዲሁ surface ኡ ላይ ስናይ 2 እጥፍ፣ እግዚአብሔር አምላክ ለሰራነው ኃጢአት 2 እጥፍ ነው እንዴ የሚከፍለው ልንል እንችላለን። ግን I think ቃሉን በደንብ የመረመሩ ሰዎች ሲናገሩ ምንድን ነው፣ ለምሳሌ አንዱ የሚያቀርቡት የሆነ ጨርቅ ለኩል እጥፍ ይደረጋል አይደለ? Match እንዲያደርግ ብሎ እጥፍ ይደረጋል። ስለዚህ እየነገራቸው ያለው 2 እጥፍ ሲል double portion ማለት ሳይሆን ለሰራችሁት ኃጢአት ለአመፃችሁ proportional የሆነ match የሚያደርግ ግጥም የሚል እሱን ቅጣት ተቀብለሻል። በተለይ እንዳልኳችሁ ይሄ የተጻፈው ቀድሞ ቢሆንም በተለይ በ exile ላሉት፣ ኢየሩሳሌም ወደ ባቢሎን ለሚሄዱት አጽናኗት፣ አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ተከፍሏል፣ አብቅቷል። ይህንን አለዝባችሁ ለልቧ ንገሩ ይልና ቁጥር 3 ላይ አንድ ድምፅ ያመጣልናል። የምን ድምፅ ይላል? የአዋጅ ነጋሪ ድምፅ እንዲህ ይላል። በተለይ ቀጥሎ ያሉትን በወንጌላት ላይ በመጀመሪያዎቹ ምዕራፋት አራቱም ላይ ሄዳችሁ ስታዩ ይሄ ሰው ማን ነው? መጥምቁ ዮሐንስ ነው። እና ይህንን ድምፅ ግን በጣም በሚገርም ሁኔታ ነው የሚገልጸው። የአዋጅ ነጋሪ ድምፅ፣ የአምላክን የነገስታት ንጉስን አዋጅ የሚናገር። By the way ሰባኪ ይሄ ነው። ሰባኪ ማለት የነገስታት ንጉስን አዋጅ የሚናገር ነው። እንደ ቃሉ የሆነ ስብከት ይሄ ነው። የአዋጅ መነገር ነው ስብከት። Biblical ስብከት፣ motivational speech ሳይሆን፣ ሰዎችን ለማስደሰት ብለን እኛ cook የምናደርገው ሳይሆን እንደ ቃሉ የሆነ preaching ይሄ ነው። ነቢይ ብዙ ጊዜ የምናስበው ምን ብቻ አድርገን ነው? ለወደፊት የሚመጣውን መናገር ብቻ አድርገን እናስባለን። አዎ ነቢይ foretelling አለው። ግን መጽሐፍ ቅዱሳችን በደንብ ስንመረምር ነቢይ ደግሞ forthtelling፣ ማስተማር፣ ማዘዝ በጣም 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 የነቢይ አንዱ ኃላፊነት ነው። አንድ ሰው እንደውም ስለ ሰባኪ ሲናገር ምን አለ እና ያስኩት፣ ሰባኪ ሼፍ አይደለም፣ ሼፍ ምንድን ነው የሚያደርገው? Cook ያደርጋል አይደል? ምግብ ይሰራል። ሰባኪ waiter ነው። ሼፉ cook ያደረገውን ምንድን ነው የሚያደርገው? ሄዶ ያቀርባል። ሰባኪ እንደዚህ ነው። በጣም በዚህ ዘመን እየተቸገርን ያለ ነው። ለዛ ነው ራሳችን cook ለማድረግ እየሞከርን አንዳንድ ingredient ኦች እናደርጋለን፣ እናወጣለን። አይ ደስ አይል። በዚህ ዘመን ከ2000 ዓመት በኋላ አይሆንም። ብዙ ሰው አይመጣም። ብዙ ሰው ደስ አይለውም። እናወጣለን። አንዳንድ ነገር ደግሞ እናደርጋለን፣ እንጨምራለን። የሰባኪ ስራ ይሄ አይደለም። የነብይ ስራ ይሄ አይደለም። አምላኩ ያለውን መናገር ነው። እና ከቁጥር 3 እስከ 5 ላይ ስናይ የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ፣ ለአምላካችሁ አውራ ጎዳናን በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታው ሁሉ ዝቅ ይላል፣ ወጣ ገባው ምድር ይስተካከላል፣ ሰረጎጠው ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህንን ተናግሯል። አስተካክሉ ነው የሚለው ይሄ ድምፅ። አስተካክሉ፣ አዘጋጁ፣ ተዘጋጁ፣ spiritually ተዘጋጁ፣ ንስሐ ግቡ፣ ንቁ። ለምን የሚመጣ ንጉሥ አለ። I'm sure ታውቃላችሁ። በተለይ በዛ ዘመን ይሄ ሲጻፍ ወደ 2700 ዓመት ገደማ ይሆነዋል። መንገድ highway ው እንደዚህ ምቹ አይደለም። So አንድ dignitary፣ አንድ ንጉስ ወደ አንድ አካባቢ ሲመጣ መንገዱ ይስተካከላል። አሁን እንኳን red carpet ነው አይደል የሚደረገው። ኢትዮጵያ ደግሞ መንገድ ይዘጋል። I don't know እዚህ ኢትዮጵያ እኔ ድሮ ትዝ ይለኛል ከርቀት ነው መንገድ የሚዘጋው። አስተካክሉ፣ አዘጋጁ፣ ልባችሁን አዘጋጁ፣ ንስሐ ግቡ አይደል? ይህንን አይደለ ዮሐንስ በኋላ ሲል የነበረው። ስለ ምድረ በዳ ደግሞ ይናገራል እዚሁ ጋር አይደለ? በበረሃ አስተካክሉ። በተለይ አንዳንድ ሰዎችም እንደሚናገሩት ይሄ በረሃ ጥሩ ቦታ አይደለም፣ secluded መሆን፣ ብቻ መሆን፣ መሸሽ፣ መራቅ ነውና ከእግዚአብሔር አምላክ ከመገኘቱ ርቀው ላሉ፣ በአመፅ ውስጥ ላሉ፣ በኃጢአት ውስጥ ላሉ ተዘጋጁ፣ አስተካክሉ። ለምን? የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ይገለጣል። ሰውም ደግሞ በአንድነት ያየዋል። አንደኛ በተለይ በኋላ ዮሐንስ ሲመጣ ይሄ ከተጻፈ ከ700 ዓመት ገደማ በኋላ የእግዚአብሔር ክብር ሻካይናው መጥቷል መጥቷል አይደል? ስጋ ለብሶ ደኩኖ መጥቷል። አይሁድ እያየው አሕዛብ እያየው ስጋ ለብሶ የእግዚአብሔር ክብር ተመላልሷል። ከዛ በፊት ደግሞ የእግዚአብሔር መገኘት እግዚአብሔርን ስላሳዘኑ ዞር ብሏል ከኢየሩሳሌም። እግዚአብሔር አምላክ እመልሳችኋለሁ፣ ሕዝቤን እመልሳለሁ፣ ወደ ኢየሩሳሌም አመጣለሁ፣ መገኘቴ በዛ ይሆናል፣ ቤተ መቅደሱ ደግሞ ይሰራል። ይህም promise አለው። ባለፈ ደግሞ በሙላት አንድ ቀን ደግሞ ጌታችን ተመልሶ ይመጣል። ሰው ሁሉ እያየው ይመጣል። ምን ማረጋገጫ አለ እንደሚሆን? ኢሳይያስ ምርኮ ትሄዳላችሁ እያልከን ነው። 39 ምዕራፍ የሚመጣውን ፍርድ ነግረህናል። ወይም ደግሞ በባቢሎን ተቀምጠው ይሄን ለሚያነቡ ምንድን ነው ማረጋገጫችን? ባቢሎንን ተመልከት፣ ከባድ መንግስት፣ ማሸነፍ አንችልም። ኦ ማረጋገጫ አለ። ኢሳይያስ አይደለም የተናገረው፣ አንድ ጠንካራ ንጉስ አይደለም የተናገረው። የእግዚአብሔር አፍ ይህን ተናግሯል። እግዚአብሔር ከተናገረ ይሆናል። አሁን ጥያቄው እግዚአብሔር ተናግሯል ወይ ነው።
እግዚአብሔር ከሆነ የተናገረው ይሆናል። የእግዚአብሔር አፍ ይህን ተናግሯል። ኢየሩሳሌም ሆይ የእግዚአብሔር ክብር ይገለጣል፣ ይገለጣል። አንድ ቀን ደግሞ የእግዚአብሔር ክብር አካል ለብሶ ይመጣል። ተዘጋጁ፣ ተስተካከሉ። ከዛ እንደገና ሌላ ድምፅ፣ ቁጥር 6፣ ጩህ የሚል ድምፅ። እንዴ ምን ብዬ ልጩህ? አንዳንዴ ስብከታችን ላይ እንደምንላለው አሜን ብላችሁ ጩህ። አንዳንዴ የሚያስቀኝ ነገር የገባው ሰው አሜን ብሎ ይጮሃል። እንደውም በጣም እንድትመች ተደርጎ ምን ይደረጋል? የገባው አንድ ሰው ይሁንልኝ የሚል አንድ ሰው አሜን ብሎ ይጮሃል። አይደለም፣ ያስተት ነው እያልኩ አይደለም፣ ሊሆንም ይችላል። ምን ብዬ ልጩህ? ዝም ብዬ አልጮህም። ምን ብዬ ልጩህ? ምን ብዬ ልናገር? ምን ብዬ ላውጅ? ሰው ሁሉ እንደ ሳር ነው፣ ክብሩ ሁሉ እንደ ሜዳ አበባ ነው። እኔ ቦን አልልም እንዴ። ሳሩ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር እስትንፋስ ነፍሶበታልና ሕዝቡ በእርግጥ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። ምን ብለህ ጩህ ነው እያለ ያለው? እግዚአብሔር ያቀደው የተናገረው ነገር ይፈጸማል። ሰው ሊያስቆመው አይችልም፣ አይችልም። በተለይ በ exile ላሉ፣ በስደት ላሉ፣ ይህን ክፍል ከ century በኋላ ለሚያነቡ ለኢየሩሳሌም ለአይሁድ ሰዎች በባቢሎን ምርኮ ጊዜ ሆነው አስቡ። ምን እያላቸው ነው? እነዚህ ነገስታት ኃያል ናቸው በሰው ዓይን። አዎ፣ ግን really ቀረብ ብላችሁ ካያችሁ ጊዜያዊ ናቸው። Stable አይደሉም፣ reliable አይደሉም። ሁል ጊዜ አይኖሩም፣ ያልፋሉ፣ ያልፋሉ። እግዚአብሔር እፍ ሲልባቸው ዞር ይላሉ። እግዚአብሔር judge ሲያደርጋቸው ይወገዳሉ። የባቢሎን ነገስታት ይወገዳሉ። የእግዚአብሔር እቅድ ግን ጸንቶ ይኖራል፣ ይሆናል፣ ይሳካል። ያ የተናገረውን ያደርጋል። ምርኮ ያለ ሕዝብ ሆይ፣ ከዚህ የተነሳ ተጽናኑ ነው። በቃ 8 ቁጥር ውስጥ ይሄ ነው። ተጽናኑ፣ ተጽናኑ፣ ተጽናኑ። እግዚአብሔር ተናግሯል፣ ያደርጋል። የሚያስቆመው ማንም የለም። እዛ ቁጥር 9 ላይ ስንመጣ እንደውም ለስብከት የሚሆን ርዕስ የወሰድኩት ከዚህ ነው። እነሆ አምላካችሁ የሚል ስለ የምስራች ይነግረናል። አዲሱ ትርጉም ላይ ከታች ካያችሁ ምልክት ተደርጎበት ሌላ አይነት ትርጉም ሊኖረው ስለሚችል ከታች ተጽፏል። I lean towards that። ሌሎች እንግሊዝኛ ትርጉሞችም ስታዩ I think የቀደመው ትርጉም እንደዛ ነው። ጽዮን የምስራች ተናጋሪ ናት። የምስራችን ነው የሚነግረን ቅድም ያነበብኩት ክፍል ላይ የምስራች፣ ጽዮን ሆይ ተናገሪ የምስራች፣ ጮክ ብለሽ ተናገሪ። የት? ተራራ ላይ ወጥተሽ ተናገሪ። ለማ? በአካባቢው ላሉ ከተሞች ተናገሪ የምስራች። Public announcement፣ በይፋ ተናገሪ። ደግሞ urgent ነው፣ አስቸኳይ ነው፣ መሰማት አለበት። በዙሪያሽ ተናገሪ፣ ከፍ አድርገሽ ተናገሪ። ምን ብለሽ? እነሆ አምላካችሁ፣ here is your God። እነሆ አምላካችሁ። ሐሳቡ አምላካችሁ ይመጣል። በእግዚአብሔር ላይ ያመጻችሁ፣ ያልታዘዛችሁ፣ ብዙ ዘመን የታገሳችሁ፣ በኋላ በምርኮ ተወሰዳችሁ፣ ፍቅሩ አይለወጥምና የኪዳን አምላክ ነውና መገኘቱ ይመጣል። የምስራች፣ የምስራች ወገኖቼ፣ ትልቁ የምስራች ምን መሰላችሁ? ከእግዚአብሔር ጋር ያለ ግንኙነት restored መሆን ነው አይደል? አዲስ ኪዳን የምናነብ ሰዎች ይሄን ነው የምንረዳው። Gospel፣ ወንጌል፣ euangelion, good news, that's the good news። ምክንያቱም ለምንድን ነው አሳዛኝ እጅግ የሚያስለቅስ የሚያስከፋ ዜና አለ። ምን? የሰው ልጅ በፈጠረው በአምላኩ ላይ አምጾ ከመገኘቱ ወጥቷል፣ ወድቋል፣ ተለይቷል። ከእግዚአብሔር ቁጣ ስር ነው። ማንም ሰው ያንን relationship restore ሊያደርግ አይችልም። እግዚአብሔር ራሱ initiative ን ወስዶ፣ እግዚአብሔር ራሱ በአካል ወደ ምድር መጥቶ፣ እግዚአብሔር ራሱ ያንን ድነት accomplish አድርጎ፣ ራሱ አቅዶ ፕላን አድርጎ accomplish አድርጎ አስገኝቶ፣ እግዚአብሔር ራሱ ደግሞ apply አድርጎ። It's the good news። ዛሬ እኛ የተሻለ ዜና እንፈልጋለን። ዛሬ እኛ ወንጌል በቂ አስደሳች ዜና አይደለም። ለምን? አስከፊው ዜና the bad news ስላልገባን። Because we think we are good people. Really. I try to do good things, and when I die, I go to heaven. Why? እግዚአብሔር ለምን ይቀበል? Because he knows. He knows my heart. Oh, that's terrifying. ወገኖቼ፣ ስለማይገባ ነው እንጂ ልቤን ስለሚያውቅ ጥሩ ነገር ለማድረግ ስለምሞክር ይቀበለኛል። አረ አረ ልባችንን ማወቁ እኮ ነው የሚያስፈራው። Continuously wicked የሆነ ልብ፣ በጣም ጥሩ ሆንን ያልን ቀን፣ በጣም ደግ humble ሆንን ያልን ቀን፣ loving ሆንን ያልን ቀን፣ አቤት አቤት አቤት፣ ያውቃል ልባችን። እግዚአብሔር አምላክን ቅድስናውን righteousness ኡን በጣም አቅለን ነው የምናየው። በጣም በጣም እንደ አንድ የትምህርት ቤት ዲሬክተር ነው የምናየው። ካሉት ተማሪዎች ትንሽ ሻል ያለውን፣ ከሚያስቸግሩ ተማሪዎች ትንሽ ሻል ያለውን በቃ አንተ ጎበዝ ልጅ እንደሚል። በፍጹም ልገልጸው የማልችለው፣ እንኳን እኔ እጅግ ተረዱ የተባሉ እጅግ ተናጋሪ የሚባሉ ሊገልጹት የማይችሉት እግዚአብሔር አምላክ እጅግ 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 ቅዱስ ነው። እጅግ ቅዱስ ነው። ከፍጥረቱ ጋር የሚወዳደር አይደለም። To begin with በሱ ዘንድ ፈጽሞ አመፅ የለም። ፈጽሞ ፈጽሞ ከአመፅ ጋር አይተባበርም። ፈጽሞ ኃጢአት፣ አመፅ በእግዚአብሔር በራሱ ላይ፣ በባህሪው ላይ፣ በአገዛዙ ላይ መነሳት ነው። ኃጢአት lawlessness ነው፣ አመፅ ነው። አዳምና ሔዋን የሞከሩት መፈንቅለ እግዚአብሔር ነው። I know ሁል ጊዜ እለዋለሁ፣ ደግማለሁ። Infinitely holy የሆነ አምላክ ላይ ነው የተነሱት። Punishment ቅጣቱ፣ ተገቢው ቅጣት፣ ኃጢአቱን match የሚያደርገው ቅጣት ለዘላለም ከፍለነው አንጨርስም። Exhaust አድርገን አንጨርስም። Infinitely holy የሆነ አምላክ ላይ ማመፅ ማለት infinite wrath ነው።
We have to understand this. የእግዚአብሔር ቅድስና፣ የሰው ኃጢአት ማወቅ አለብን። Before the good news ከመግባቱ በፊት ይሄ really understand ስናረግ የምስራቹ ትልቅ የምስራች፣ ሌላ ነገር እንኳን ቢነግሩን እስከማይጥመን ድረስ የምስራች፣ behold your God፣ እነሆ አምላካችሁ። ቁጥር 10 ላይ ይመጣል፣ ይገዛል። ማን ነው የሚመጣው? ልዑል እግዚአብሔር፣ the sovereign Lord፣ ሉዓላዊው እግዚአብሔር ይመጣል። ኢየሩሳሌም ሆይ፣ የምስራች ኢየሩሳሌም ሆይ፣ ክብሩ ከዚህ ቦታ የተነሳው እናንተ በስደት ሄዳችሁ ይመጣል። አረ ኢየሩሳሌም፣ አረ ይህን አዋጅ ተናገሪ፣ አረ ተራራ ላይ ውጪ፣ አረ urgent ነው፣ አረ ጩሂ፣ አረ አካባቢ ያሉ ይስሙ። ልዑል እግዚአብሔር ይመጣል፣ በኃይል ይመጣል፣ ክንዱ ይገዛል። ይሄ ክንድ የበተናችሁ ክንድ ደግሞ ሰብስቧችሁ ያመጣችኋል። As a victorious warrior king ይመለሳል። ደግሞ እንደ victorious warrior king ብቻ ሳይሆን ቁጥር 11 ላይ ደግሞ እንደ እረኛ መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ይሰበስባል፣ በእቅፉም ይይዛቸዋል፣ የሚያጠቡትንም በጥንቃቄ ይመራል። ጽዮን ሆይ፣ በጽዮን አካባቢ ያላችሁ ከተሞች ሆይ ስሙ፣ እግዚአብሔር ልዑል እግዚአብሔር ይመጣል፣ በኃይል ይመጣል፣ ክንዱ ይገዛል። He's king and he's also a shepherd። ወገኖች፣ እንደ አምላካችን እኮ አይነት አምላክ የለም። መጽሐፍ ቅዱስ እኮ እንደ እግዚአብሔር ያለ የለም ሲል የእውነት እኮ ስለሌለ ነው። Hyperbole አይደለም፣ ግነት እኮ አይደለም፣ ሌሎችን አለማወቅ እኮ አይደለም። አንዳንድ የሆነ ሰው ትምህርት ቤት አብሮን እየተማረ ትንሽ ሲሰቅለን፣ ፊዚክስ ለማለፍ ስንሞክር እሱ 100 ሲያገኝ "He's the smartest guy I know" እንል፣ I know እንደውም አንጨምራ፣ "He's the smartest guy" እንላለን። ስለማናቅ ነው። እዛ እሱ ደግሞ ዩኒቨርሲቲ ይገባና እዛ ሲገባ ደግሞ average ተማሪ ይሆናል። እሱን የሚሰቅሉ ይገኛሉ። እነሱ ደግሞ grad school ይገባሉ፣ ወይ አሜሪካ ወይ አውሮፓ ይመጣሉ። እዛ እነሱም average። አጠገባችን ካሉት ፈትሸን አንዱን አልቀን እናያለን። Our God is not like that። ካሉት ካጋጠመኝ መቼም እንደሱ ያለ የለም አይደል፣ ስለሌለ ነው። በኃይል ይመጣል። እንደውም ዋጋው ከሱ ጋር ነው፣ የሚከፍለው ብድራት አብሮት አለ ሲል ሲመጣ ምርኮን ማርኮ እንደሚመጣ ንጉሥ ነው የሚመጣው ነው ሐሳቡ። ምርኮኞቹን ይዞ ነው የሚመጣው። ድል አድርጎ ነው የሚመጣው። ትመለሳለች። ከኢየሩሳሌም የተወሰደ ትውልድ ሕዝብ ይመለሳል፣ ይመጣል። Victorious ሆኖ ይመጣል። ባሮችን ነፃ አድርጎ ይመጣል። ከዛም ያለፈ fulfillment አለው። ይህን ከተናገረ ከ700 ዓመት በኋላ the king shepherd did come back, I mean did come አይደል? መጣ፣ በአካል መጣ። And he's gonna come back። ሲመጣ፣ ዳግም ሲመጣ ግን አሁን ሊሞት አይደለም የሚመጣው።
Victorious King ሲመጣ፣ አሁን መልሶ ሲመጣ እኛን ሊወስደን በእሱ ያላመኑት ላይ ደግሞ ሊፈርድ ይመጣል። ከቁጥር 12 እስከ 31 ያለውን ስናይ ብዙ ጥያቄዎች ይነሳሉ። እግዚአብሔር አምላክ ይጠይቃል። Disputations አሉ። ቶሎ ቶሎ እያልን እንይ። በተለይ የእግዚአብሔርን ባህሪ እስቲ እንይ። Behold your God፣ እነሆ አምላካችሁ። ማን ነው አምላካችን? እኔ በጣም በጣም የኔ conviction ምንድን ነው? በዚህ ዘመን አንዱ ትልቁ ችግራችን እግዚአብሔር አምላክን አለማወቃችን ነው። Our view of God is so low. ውሆቹን በእፍኙ የሰፈረ፣ ሰማያትን በስንዝሩ የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችን በመድሎቱ የመዘነ ማን ነው? ማን ነው? እነዚህን ሁሉ የፈጠረ ማን ነው? ውሃውን ያነሳል፣ ሰማያትን ያነሳል፣ ምድርን ያነሳል፣ ተራሮችን ያነሳል። ማን ነው? እነዚህን ሁሉ የፈጠረ ማን ነው? ደግሞ እንዴት ቀለል አድርጎ እንደሚገልጸው፣ በእፍኙ የሰፈረ፣ really? በስንዝሩ የለካ ሰማያትን። Creator። 13 ላይ ስትመጡ የእግዚአብሔር መንፈስ የተረዳ አማካሪ ሰው ነው ያስተማረው ማን ነው? እውቀትን ለማግኘት እግዚአብሔር ማንን አማከረ? ትክክለኛውንስ መንገድ ማን አስተማረው? እውቀትን ያስተማረው፣ ማስተዋል መንገድ ያሳየው ማን ነው? His creator ደግሞ ጠቢብ ነው። በባቢሎን የነበሩ ሰዎች ብዙ የሚያመልኳቸው አማልክት ነበሩ። አንዱ መርዱክ የሚባል ንጉስ ነው። ናቡከደነጾር በኋላ ራሱ የተነሱ አንዳንድ ነገስታት ይህንን ስም ስማቸው ላይ አስገብቶ ተጠርተዋል። እና ይህ መርዱክ የተባለ ንጉስ ምን ብለው እንደሚያስቡ ታውቃላችሁ? ምድርን ሲፈጥር እርዳታ አስፈልጎታል። ሌሎች አማልክት ረድተውት ነው። The sovereign God, sovereign Lord, covenant God፣ የእስራኤል አምላክ። እሱ ግን እንደዛ አይደለም፣ አይደለም። ማንም አላማከረው፣ ማንም አልረዳው፣ ማንም አስተያየት አልሰጠው። ፈጣሪ ነው፣ ጠቢብ ነው፣ ደግሞ ታላቅ ነው። ቁጥር 15፣ እነሆ አሕዛብ በገንቦ ውስጥ እንዳለች ጠብታ ናቸው፣ በሚዛን ላይ እንዳለ ትቢያ ይቆጠራሉ፣ ደሴቶችም እንደ ደቃቅ አፈር ይመዝናቸዋል። ሊባኖስ ለመሰዊያ እሳት አትበቃም፣ የእንስሶቹም ቁጥር ለሚቃጠል መስዋዕት ያንሳል። አሕዛብ ሁሉ በፊቱ እንደ ኢምንት ናቸው፣ ከምንም የማይቆጠሩ መና ናቸው። አሕዛብ በተለይ አስቡ፣ ባቢሎን፣ ቁጭ ብላችሁ እናንተ ይህን ባቢሎን ብታነቡ በምርኮ ባቢሎን፣ የባቢሎን ነገስታት ሰራዊት ከአምላካቸው አንጻር እንደ ጠብታ ናቸው፣ እንደ ትቢያ ናቸው። ባቢሎን powerful ናት፣ በጣም powerful ናት። መጥታ እስራኤልን ድምጥምጥ ነው ያወጣችው። ቤተ መቅደሱን ሳያስቀሩ እንደፈለጉ። እንደውም አንዴ አይደለም ሶስቴ ነው የመጡት። በጣም አካባቢ ያሉትን ነገስታት አጥፍተዋል። በጣም ባቢሎን ኃይለኛ ናት። በጣም ማን ከባቢሎን ሄደን አዎ አትፍሯቸው ከአምላካችሁ ጋር። ይህ እኮ ራሱ እንደው ሰው እንዲገባው አገላለጽ ነው እንጂ እንደ ጠብታም አይሆንም። እኔ ግባችሁ እንደ ትቢያ። ይህ አምላክ እኮ ይላችኋል ቁጥር 16 ላይ ትልቅነቱ እሱን ስለማምለክ፣ ለእሱ መስዋዕት ስለማቅረብ ሲናገር የሊባኖስ ደን ጥቅጥቅ ያለ ደን ነው ይላሉ። በዛ ዘመን ዛፉ እንዳለ ተቆርጦ በዛ ያለ እንስሳ ሁሉ ቢሰዋ አይበቃም። So immense, so immense፣ አይበቃም። Adequate አይደለም፣ sufficient አይደለም። እና እኔ ይህን እያነበብኩ ምን አሰብኩ? አቤት አልኩኝ። አንዳንዴ እንደኔ ከሆናችሁ በቃ ጌታ አገልግዬ ብላችሁ አታውቁም። እኔም አለ አንተ የትኛውም worship ኣችን፣ የትኛውም sacrifice ኣችን ምንም ራሳችንን ብንሰዋለት is more than worth። ከ18 ጀምሮ ደግሞ ምን ይላቸዋል? የአምላክ ፈጣሪ ጠቢብ ታላቅ ብቻ ሳይሆን ልዩ ነው፣ unique ነው፣ ቅዱስ ነው፣ ቅዱስ ነው። እንደውም በጥያቄ ይጀምራል። እንግዲህ ይሄ እንግዲህ ሲል ከላይ አይደል የፈጠረ ጠቢብ የሆነ ታላቅ የሆነ እንግዲህ ይህንን እግዚአብሔር ከማን ጋር ታወዳድሩታላችሁ? ከየትኛውስ ምስል ጋር ታነጻጽራላችሁ? ከማን ጋር liken ታደርጉታላችሁ? ከማን ጋር ታመሳስሉታላችሁ? ከማን ጋር እኩል ታደርጉታላችሁ? ከማን ጋር ለውድድር ይቀርባል? የሚሞክሯቸው ነገር አለ። ለምሳሌ ከቁጥር 18 እስከ 21 ከጣዖት ጋር፣ በባቢሎን ከሚያመልኳቸው አሕዛብ ከሚያመልኳቸው ጣዖት ጋር ታወዳድሩታላችሁ ይላቸዋል። ይነግራቸዋል ስለ ጣዖቶቹ። ቁጥር 19፣ 18 ላይ ካያችሁ ከየትኛው ምስል ጋር ታነጻጽሩኛላችሁ? የተቀረጸው ምስል ባለ እጅ ቀርጸዋል፣ ወርቅ አንጥረኛም በወርቅ ይለብጠዋል፣ የብር ሰንሰለትም ያበጅለታል። እንዲህ ያለውን መባ ማቅረብ የማይችል ምስኪን ድሃ የማይነቅዝ እንጨት ይመርጣል፣ የማይወድቅ ምስልን ለማቆም ታዋቂ ባለሙያ ይፈልጋል። አሕዛብ የሚያመልኳቸው ጣዖቶች አሉ፣ physically የሚያቆሟቸው። እነሱ እኔን አይገልጡኝም፣ እነሱ እኔን አይወክሉኝም፣ እነሱ እኔን portray አያረጉኝም ይልና ይናገረው ነገር አለ። ሀብታሙ ምን ያደርጋል? በወርቅ፣ በብር፣ በ metal ይሰራል። ድሃውስ ሄዶ የተሻለውን እንጨት ይቆርጥና ያመጣና አንጥረኛውን ቀረጽልኝ ይለዋል። እና አንድ ቦታ ምን ይላል? ዛፉንም ቢሆን ወርቁንም ቢሆን ብሩንም ቢሆን ማን የፈጠረው? እግዚአብሔር። እሺ፣ ለነዚህ ቅርጻ ቅርጽ ለሚሰሩ ጥበቡን የሰጠው ማን ነው? እግዚአብሔር። Material ኡን ሰጥቶ ጥበቡን ሰጥቶ እሱን ትተው በእውነት እኔ በምድር ላይ በጣም የሚገርመኝ ምን እንደሆነ ታውቃላችሁ? ጣዖት አምልኮ። የራሳችን ልብ ላይ ያለውን ጨምሬ እንዳረኳችሁ እንዴ ትንሽ ingredient ልጨምርበት፣ ትንሽ ነገር ትንሽ cook ላድርገው። አይገርማችሁም? ጣዖት ምንም ነገር እኮ እግዚአብሔር ጋር የማይወዳደር ጣዖት አድርገን የያዝነው የሆነ ጊዜ የተፈጠረ መልካም ነገር እኮ ሊሆን ይችላል። መጥፎ ነገር ያልሆነ ነገር ሊሆን ይችላል። የሆነ ጊዜ የተፈጠረ፣ የሆነ ጊዜ የሚያልፍ እሱ ጣዖታችን ይሆናል። የሞኝነት ሞኝነት ሞኝነት። ሰማይ ምድርን የፈጠረ፣ እኛን የፈጠረ፣ እጅግ ታላቅ የሆነ አምላክ እያለ የሆነ የተፈጠረ ነገር ወይም የተፈጠሩ ነገሮች፣ ሰዎች ሊሆኑ ይችላል፣ ልጆች፣ ባል፣ ሚስት፣ ገንዘብ። መጽሐፍ ቅዱስ እንደሚነግረን ምንም ይዘን አልመጣንም፣ ምንም ይዘን አንሄድም። ክብር በሰው ልጆች። አንድ ሰባኪ ሲናገር በጣም አስደነገጠኝ። Positive ነገር ነው ማለት አስደነገጠኝ፣ positive። እኔ አለ እናንተ ስለምትሰጡኝ ክብር ግድ የለኝም አለ። ሲልቨር ስፕሪንግ መጥቶ ነው ትዝ ይለኛል። 20 ገባ። እኔ አለ ብሞት እዚህ ጋር አለ፣ ስሙን ልጠራ ነበር ረስቼ፣ የኔን ስም ትታችሁ አስክሬኑ ነው የምትሉታል። አስክሬኑ ይውጣ፣ አስክሬኑ እንዲያርጉት።
እዚሁ በዚሁ ስሜን ለምትቀይሩ እኔ ከእናንተ ክብር በቃ እናንተን ለማስደሰት ሰው እንናቅ እያለ አይደለም። በጣም እኮ ከሰው መከበር መፈለግ፣ fame መፈለግ ሞኝነት። ከማን ጋር ነው የምታወዳድሩ? በሰው እጅ ከተሰራ፣ እኔ በሰጠሁት material፣ እኔ በሰጠሁት skill፣ እሱ እንደሱ አይደለም ይለናል። ቁጥር 21 ላይ ይጠይቀን ጥያቄ አለ። አላወቃችሁምን? አልሰማችሁምን? ከጥንት አልተነገራችሁምን? ምድር ከተመሰረተች ጀምሮ አላስተዋላችሁምን? አታውቁም? አልሰማችሁም? አልተነገራችሁም? እንደው አላስተዋላችሁም? ምን ይሆን እየሰማን ያለ ነው? ምን ይሆን እየተነገረ ያለው? አንዳንዱ እኮ ችግሩ ይሄ ነው። መድረኮቻችን፣ I don't mean young adult ወይም አዲስ ልደት ማለት አይደለም፣ ግን አንዳንድ መድረኮቻችን evangelicals ተብሎ ማን ነው እየተነገረ ያለው? ማን ነው እየታወጀ ያለው? ስለ ማን ነው ህዝቡ እየሰማ ያለው? ስለ ማን እንዲያውቅ ነው እየተደረገ ያለው? በየቤታችን ገብተን ምንድን ነው የምንሰማው? ምንድን ነው የምናየው? ምንድን ነው የምናውቀው? እግዚአብሔርን ነው? ስለ እሱ ነው የምንሰማው? ትክክለኛ ቃሉ እንደሚል ከጥንት አልተነገራችሁምን? ምድር ከተመሰረተ ጀምሮ አላስተዋላችሁምን? እግዚአብሔር አምላክ ወደዚህ ወደ ፍጥረት ወደ existence ከመጣ ጀምሮ reveal አድርጓል ራሱን፣ ፈጣሪነቱን፣ wisdom ኡን፣ ኃይሉን። ምን ይሆን የሰማ ነው? ከፍጥረት ምን ይሆን የምናየው? ሰማይን ስናይ፣ ባህርን ስናይ ምን ይሆን የምናየው? ታሪክን ስንመረምር፣ history ስንማር ምን ይሆን የምናየው? ቃሉን ስናነብ ማንን ይሆን የምናየው? History እኮ የሚነግረን ነገስታት ያልፋሉ፣ ይመጣሉ፣ ይሄዳሉ፣ ይሾማሉ፣ ይሻራሉ፣ ይኖራሉ፣ ይሞታሉ። ይህንን ሁሉ ግን የሚገዛ አለ። ፍጥረትን ስናይ እኮ የፈጠረ አለ፣ አሁንም የሚያኖር አለ እኮ ነው የሚነግረን። ቃሉማ ገና ገና the first book, the first verse ስለሱ እኮ ነው የሚነግረን። ዳዊቶች እንዴት ናችሁ? ዮሴፎችስ እንዴት ናችሁ? አልገባችሁ? መጽሐፍ ቅዱስ ስለኛ አይደለም በዋናነት የሚናገረው። ስለ አንቺ አይደለም፣ ስለ አንተ አይደለም። You or I are not the center of the Bible or the universe. ስለ ዳዊት፣ ስለ ዳንኤል፣ ስለ ዮሴፍም ስለ ጳውሎስም ሊነግረን አይደለም የተጻፈው። አዎ፣ ከእነሱ የምንማረው ነገር አለ። በጣም ስብከት አለቀበት መሰለኝ፣ ደጋገመ እንዳትሉኝ እንጂ አንድ ሰው "You are David፣ ጎልያዳችሁን ጣሉ" እያለ በመስበክ የሚታወቅ፣ በመናገር የሚታወቅ ሰው አለ። መስበክ አልኩት እና የሆነ ሰባኪን ጠራው እና ኮንፈረንስ ነው፣ real story፣ ኖርዝ ካሮላይና Elevation Church የሆነ ነው። እና this great entertainer ይህንን ሰባኪ ጠራው። ስብከቱ እንደሆነ ታውቃላችሁ? "You are not David." ከዳዊት አንማር አይደለም፣ ግን ሁል ጊዜ መጽሐፍ ቅዱሳችን ስንይዝ በጣም የምንቸኩለው ለዛ ነው። ይሄን ብዙ ጊዜ ብያለሁ። ልክ መጽሐፍ ቅዱሳችን ስናይ ዳዊት ነን። ደግሞ all the way አይደለም ዳዊት የሆን፣ ባሼባ ጋር ሲሄድ አይደለንም። ህዝቡን በትዕቢት ተነስቶ ሲቆጥር አይደለንም። ጎልያድን ሲገድል ነን። አንበሶቹን ሲገድል ነን። ዳዊት ነን። ለራሳችን እኮ ያለን አመለካከት ስለ እግዚአብሔር አምላክ ስለ ማንነቱ ሊነግረን፣ የመዳንን ጥበብ የምናገኝበት፣ ደግሞ እንዴት መኖር እንዳለብን የሚያሳየን መጽሐፍ ነው። እርሱ እንደምታዩት እንደ ጣዖት አይደለም፣ በፍጹም። ከምድር ክበብ በላይ በዙፋኑ ላይ ይቀመጣል። ህዝቦችስ እነሱ እንደ አንበጣ ናቸው። ሰማያትን ይዘረጋቸዋል። አቤት እሱ፣ አቤት እሱ! በእውነት በእውነት ስለ እሱ ብቻ ይነገር፣ ስለ እሱ ብቻ ይዘመር፣ ስለ እሱ ብቻ እንወቅ። ወገኖቼ፣ ከእርሱ ያነሰ ነገር እያወቅን፣ ከእርሱ ያነሰ እየሰማን ከሰርን እኮ፣ ከሰርን። ቤተ ክርስቲያን ብለን መተን ሌላ ዘምረን፣ መተን የእሱን ቃል ስለ እሱ የሚናገረውን ከፍተን ሌላ ነገር ተናግረን፣ በእውነት በእውነት ከምድር ክበብ በላይ የሚቀመጠው፣ በዙፋኑ ላይ የሚቀመጠው እሱ ይነገር፣ እሱን እንወቅ፣ ስለ እሱ እንስማ። Really identity ያችን እዛ ውስጥ ነው ያለው እኮ። ከዛ ደግሞ አንዳንዶቹ ደግሞ ከማን ጋር ያወዳድሩታል? አለቆች ጋር። ቁጥር 23፣ አለቆች ኢምንት፣ የዚህ ዓለም ገዢዎች እንዳልነበሩ ያደርጋቸዋል። ተተክለው ምንም ያህል ሳይቆዩ፣ ተዘርተው ምንም ያህል ሳይሰነብቱ፣ ገና ስር መስደድ ሳይጀምሩ አነፈሰባቸው፣ እነርሱም ደረቁ። አውሎ ነፋስም እንደ ገለባ ጠራርጎ ወሰዳቸው። እንዳልነበሩ የሚያደርገው እሱ ራሱ ነው። ሆኖ ብቻ አይደለም። በቃ አንዳንድ deist ኦች እንደዛ ነው የሚያስቡት። እነ ቶማስ ጄፈርሰን ምናምን አላ፣ I think ቶማስ ጄፈርሰን Bible ይባላል፣ እንዳታነቡት። ለምን መሰላችሁ? ብለው ያምናሉ። እግዚአብሔር ፈጠረ፣ በቃ ፍጥረትን natural law አድርጎ ዞር ብሎ ሄደዋል። በቃ natural law፣ በተፈጥሮ ሕግ ምድር በቃ ዞራለች። በ human history ውስጥ አይገባም። ወደ እሱም መጸለይ ትርጉም የለውም። እንደሱ አይደለም የሚለው፣ እሱ ነው የሚያደርጋቸው። ቅድም እንዳየነው ከላይ ፍጥረትን ብቻ የሚገዛ ሳይሆን የ human history የሚገዛ እሱ ነው። ቅዱሱን ይላል ቁጥር 25፣ ከማን ጋር ታወዳድሩኛላችሁ? የሚስተካከለኝስ ማን ነው ይላል። ቅዱሱ ልዩ ነው። ከወርቅ እንደተሰራ አይደለም፣ ከእንጨት እንደተሰራ አይደለም፣ እንደ ነገስታት አይደለም። ቅዱስ ነው። የእስራኤል አምላክ ቅዱስ ነው። በጣም ኢሳይያስ በጣም ደጋግሞ አይደል የሚጽፈው? በተለይ ምዕራፍ 6 በጣም የምናውቀው፣ ቅድም አናዬ ጸሎት ላይ refer ሲያደርግ የነበረው ቅዱስ ቅዱስ ቅዱስ። ማን ጋር ነው የምታወዳድሩ? ኦ፣ የሚያወዳድሩትማ አለ። እዩ ቁጥር 26 ላይ፣ ዓይናችሁን አንሱ፣ ወደ ሰማይ ተመልከቱ፣ እነዚህን ሁሉ የፈጠረ ማን ነው? የከዋክብትን ሰራዊት አንድ በአንድ የሚያወጣቸው፣ በየስማቸው የሚጠራቸው እርሱ ነው። ከኃይሉ ታላቅነት ከችሎታው ብርታት የተነሳ አንዳችም አይጠፋም። ESV Study Bible ላይ note ኡ ላይ የሚናገረው ነገር አለና በዛን ዘመን አንድ ሰማይ ላይ ወደ ሰማይ ስትመለከቱ እስከ 5000 ከዋክብት ሰው ሊመለከት ይችላል ይላል። እኛ ያለንበት ፕላኔት ያለችበት galaxy Milky Way ነው አይደል የሚባለው? ጂኦግራፊ ላይ እንደዛ ነበር በእኛ ዘመን። Milky Way galaxy ውስጥ 400 ቢሊየን stars አሉ ይላል። 400 ቢሊየን stars።
125 ቢሊየን ጋላክሲዎች አሉ። ደግሞ እኛን ሲቆጠር ስንት star በዚህ በእኛ ጋላክሲ? 400 ቢሊየን stars። አጠቃላይ universe galaxy ሲቆጠር ወደ 125 ቢሊየን። ስለዚህ ይህን ስታባዙ ስንት ነው? ጎበዞች ጎበዞች፣ ቶሎ ቶሎ ለመለሰ በገንዘብ አድርጌ መጠኑን ሰጣችኋለሁ። ቅድም አልሰማችሁትም ፓስተር ሲናገር ስንት? ወይኔ ቤንጂ፣ በዶላር ላርገው በብር ላርገው? ልክር በዶላር ቃል ላውጣ ትላለህ። 10 ቢሊየን ትሪሊየን ምን ማለት መሰላችሁ? አንድ ጽፋችሁ 22 ዜሮ መጻፍ ራሱ ማንበብ እኔ እንደዛ እንደሚነበብ ባላቅ አላቅም ነበር። የሆነ number of stars የፈጠራቸው እሱ ነው። የፈጠራቸው እሱ ነው። የሚገዛቸው እሱ ነው። አንድ በአንድ የሚያስወጣቸው የሚያስገባቸው ያውቃቸዋል። All these stars እኔ አልቻልኩም። Really, I can't ሌለ ብዙ ጊዜ አይ ካንት። ይህ ሁሉ የቤት እውነት እኮ ቢገለጥልና ቢገባን how great our God is። ይህን ብዙ ጊዜ ይላሉ። በጣም የምናደንቃቸው space science ነው የተማሩ ሰዎች አሉ። እነሱ እኮ ምንም እነዚህን ሊሆኑ ይችላሉ ግምት ነው እንጂ ምንም እነዚህን ቆጥረው አውቀው ተረድተው ጨርሰው አይደል መቼም። እሱ ፈጠራቸው፣ ያኖራቸዋል፣ ያስገባቸዋል፣ ያስወጣቸዋል፣ ይገዛቸዋል ነው፣ ያውቃቸዋል። He's telling them በዛ ዘመን እነሱ ከእንጨት የተሰራ ከወርቅ የተሰራ pagans, idol worshippers እነሱን ብቻ ሳይሆን ሰማያት ላይ ያሉትንም ከዋክብቶችን ያመልካሉ። እኔ ከነሱ መካከል አይደለሁም። ቅዱስ ማለት እሱ አይደል ልዩ። እኔ ከነሱ መካከል አይደለሁም። The stars እኔ አንዳንዴ ያስቀኛል። The universe አልፈቀደችም ማለት ነው ይላሉ። ሰምታችኋል? እዚህ አጋጥሟችሁ ያውቃል? የሆነ ነገር happen ሲያደርግ the universe በቃ አልፈቀደችም ማለት ነው ይላል። እኔ እንደውም ማናት ልል ነበረ። Universe ን እኮ ፈቅዶ ያመጣው እሱ ነው። በቃሉ ተናግሮ የሚያኖረው እሱ ነው። አቤት ሰው ልጅ ተጠበብኩ ሲል፣ አቤት ክህደት! እውነት ወገኖች፣ እኔ እንኳን ሰው ላይ አንዳንዴ ብዬ ልነሳ ሞክራለሁ። ምን ክህደት ነው ብዬ ድንቄም ስንት እኮ ልቤ ስንት ነገር አለ። አቤት የእግዚአብሔር ምሕረት ግን በዚህ አመፅ ውስጥ ሆነን ይታገሳል። ለዛ እኮ ነው መባል ያለበት ሰው እግዚአብሔር አምላክ ሰው እንዴት ወደ ሲኦል ይልካል ሳይሆን እንዴት ነው እንደዚህ አመፀኛ የሆነውን ወደ መንግስቱ የሚቀላቅለን? እንዴት እንዲህ እኮ ያመፅንን ፈጥሮን አይ በቃ አንተን አንፈልግም፣ እንደውም አልፈጠርከንም። ልጆኜ እኔ አባቴ እንደውም አባቴ አይደለህም ብል ስንት ቀበቶ ያልቅብኝ ነበር። He's holy። ስለዚህ ስብከት ልጀምር። ስለዚህ ምን እናድርግ? ስለዚህ ምን ይሁን? ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ የኪዳን ስሙናቸውን እየጠራ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች ለምን ትላለህ? እንዴ እነዚህን star ኦች የፈጠረ፣ ተራ በተራ የሚያስገባ የሚያስወጣ የሚገዛ፣ እያንዳንዳቸውን በስማቸው የሚያውቅ፣ ይህን ሁሉ የፈጠረ የሚገዛ የሚያውቃቸው እኔ ግን አልታወቅም። በተለይ እንደ nation እስራኤል አልታወቅም ለምን ትላላችሁ? ስማቸውን እየጠራ ኧረ ይኸው ስማችሁ ያዕቆብ፣ እስራኤል የኪዳን ሕዝቤ ከሌሎች ስለተሻላችሁ ሳይሆን ከፍቅር የተነሳ የጠራኋችሁ አትቆጡኝና የመረጥኳችሁ። ለምን እንዲህ ትላላችሁ?
ቸል ተብያለሁ፣ አልታይም። ባህሪያችን ነዋ። የሆነች ነገር ስትዘገይ፣ አዎ ጌታ ኢየሱስን ሰጥተኸኛል፣ ግን ሰሞኑን ረስተኸኛል። አዎ መንፈስህን ሰጥተኸኛል፣ ግን promotion ላይ ረሳኸኝ። ቀስ ብሎ እኮ ምን ያደርግልኛል ልንል እኮ ነው። ለዛ ነው ባህሪያችን። አታውቅምን? አልሰማህምን? መስማት ማወቅ በጣም important ነው። ማወቅ ምን ያደርጋል አይደል? አይደል ቤንጂ፣ ምን ያደርጋል ማወቅ? በጣም በዚህ ዘመን የምንባለው ነገር ምን ያደርጋል ማወቅ? በጣም ያናደኝ statement ልንገራችሁ፣ ድንጋይ ከፈለጋችሁ ወርውሩብኝ። ማወቅ ምን ያደርጋል? መንፈሱ እንጂ። Really? So ይህንን ቃል የጻፈው ጌታ መንፈስ ቅዱስ አይደለም? የእውቀት መንፈስ የተባለው ማን ነው? የጥበብ መንፈስ የተባለው ማን ነው? የማስተዋል መንፈስ የተባለው ማን ነው? I know ዛሬ ትንሽ ቆጣ ብዬ ነው የመጣሁት። እወቁ አላቸው። እወቁ፣ እግዚአብሔር ዘላለማዊ ነው። የዘላለም አምላክ፣ ዘላለማዊ ብቻ ሳይሆን የዘላለም አምላክ፣ አምላክነቱ አይቀየርም። ገዢነቱ የበላይነቱ አይቀየርም ለዘላለም። እሺ ቁጠሩ። ቁጥር 28 የምድር ዳርቻ ፈጣሪ ነው። ሁሉንም የፈጠረ እሱ ነው። እንደውም ቁጥር 15 ላይ እኮ ዘለልኩት እንጂ ደሴቶችንም እንደ ደቃቅ አፈር ይመዝናቸዋል። Coastal lines ለነሱ በተለይ በ Isaiah ጊዜ እዛ ሆኖ ኢየሩሳሌም ላይ ሆኖ ወደዛ አካባቢ ሆኖ የሚያዩዋቸው፣ ደግሞ አንዳንድ ሰዎች modern time ቴል አቪቭ ላይ ከሆነ የሚያዩት ስፍራ በቃ የሆነ coastal line ሲያያሉ ውሃ የሆነ በቃ የምድር ጥግ ብለው ያስባሉ። እነሱን ነው በቃ እንደ ደቂቅ አፈር ይቆጥራሉ። እና እዚህ ጋር ይነግራል የምድር ዳርቻ ፈጣሪ ያልፈጠረው የለም ነው። ይህን አታውቁም እንዴ? ይህን አልሰማችሁም እንዴ? እሺ ሌላስ? አይደክምም፣ አይታክትም፣ ማስተዋሉን በማንም አይመረመርም። ወገኖቼ ምን መሰላችሁ ችግራቸው የነበረው? እግዚአብሔር አምላክን እንደነሱ ወይም እንደሚያዩዋቸው ነገስታት ነው ያደረጉት። እንደ ፍጥረት እንደ አንዱ ነው ያደረጉት። እሱ ነው ችግራቸው። Their very low view of God። ረሱ ዘላለማዊ አምላክ እንደሆነ፣ ፈጣሪ እንደሆነ። ኧረ አይደክምም እሱ። ሰው ይደክማል። አዎ ይደክማል። ሰው ይታክታል። አዎ ይታክታል። ማስተዋሉ ጥበቡ ያልቃል። አዎ ያልቃል። የማያውቀው ነገር አለ። አዎ። ደግሞ ከዛ አልፎ look 29 ላይ ለደካማው ብርታትን ይሰጣል። ኃያል የማይደክም ብቻ ሳይሆን ለሚደክመው ደግሞ ብርታትን ይሰጣል። ሰው ይደክማል። ይህን የሚደክም ሰው ደግሞ እግዚአብሔር ንቆ ትቶታል? No፣ ያበረታል። ደግነቱ፣ ቸርነቱ ለዛለው ጉልበት ይጨምራል። አይደክምም፣ አይዝልም። ለደከመው ለዛለው ግን እሱ ነው የሚያበረታው። Powerful ብቻ ሳይሆን he is a source of power, might። በጣም ወጣቶች ናችሁ ከኔ በስተቀር ትደክማላችሁ፣ እንደኔ ትሆናላችሁ፣ ትታክታላችሁ፣ ተሰነካክለው ይወድቃሉ፣ ትወድቃላችሁ ማለት አልፈለግኩም። እንደዛ ነው አይደል? በቃ powerful mighty የምንለው አቅማችን limit አለው፣ season አለው። ዊ በቃ ተስፋ ቢስ ነን፣ ዊ ተስፋ ቢስ ነን። No, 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 no፣ መፍትሄ አለ። ምንድን ነው መፍትሄ? እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ።
See, the key is አንደኛ ደካማነታችንን ማሰብ አለብን፣ ማወቅ አለብን፣ ማመን አለብን፣ መቀበል አለብን። እዛ እግዚአብሔርን ተስፋ ማድረግ። ተስፋ ማድረግ ማለት እንደው በቃ ይሆን ይሆን ሊሆን ይችላል ተስፋ አደርጋለሁ። አንዳንድ ሰዎች even ተስፋን በትክክል ሳይጠቀሙ እኔ ሰምቼ አውቃለሁ። ለምሳሌ የሆነ ቦታ የሆነ ፕሮግራም ሄጄ የሆነ ሰው እየጸለየ እዚህ መሀል ሁላችሁም በብዙ ችግር እንደምታልፉ ተስፋ አረጋለሁ አለ። የሚጸልየው ሰው አልገባውም። አናየ ለማለት ያሰበው እንደዛ ሲል I think, I expect ነው አይደል? አናየ እንጂ ተስፋ እያረክ አይደለም አይደል? ተስፋ እኛ የምንለው ምንድነው? ብዙ ጊዜ I hope ነገ እንገናኝ፣ yeah, I think I'll come፣ retreat ትመጫለሽ፣ ትመጣለህ፣ I hope so። Assured የሆነ አይደለም። ይሄ ግን ይህን አምላክ ፈጣሪ የሆነ ሁሉን ቻይ የሆነን አምላክ የሚያምን ኃይሉን ያድሳል፣ ኃይሉን ያድሳል። እግዚአብሔር አምላክ endless supply of power ነው ያለው። Spiritual transformation ነው እየተናገረ ያለው። የደከሙ ናቸው፣ ደክመዋል፣ በስደት ነው ያሉት፣ ግን supernatural በሆነው በጌታ ኃይል ይለወጣሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እንደ general principle መጀመሪያ ልናገር ጨርስ። አንዳንድ እግዚአብሔርን ተስፋ በምናደርገው ነገር፣ በምንጸልየው ነገር እንደክማለን። አይ አይመጣም እንላለን። ግን ማንነቱን ስናቅ ስንረዳ ከቁጥር 1 ጀምሮ ያነሳነውን አስቡ። የኪዳን አምላክ እንደሆነ በኋላም ወርደን ፈጣሪ ኃያል ታላቅ እንደሆነ ማንም ያስቆመው እንደሌለ ስናቅ ያኔ እንታደሳለን። ግን በተለይ እዚህ ጋር ቀጥታ የሚናገረው ለእኛ personal circumstance ሳይሆን ያንን እንደ general principle መውሰድ እንችላለን ብያለሁ። ለእስራኤል የሚነግራት ነገር አለ። በተለይ ለይሁዳ ለኢየሩሳሌም ትመለሳላችሁ፣ restore አረጋለሁ። ነገስታትን አትዩ፣ ሁኔታን አትዩ፣ በእኔ ተማመኑ። ጌታችን ይመጣል። ደሞ ለእናንተ ለእኛ ደግሞ ልበል ይመጣል፣ ተመልሶ ይመጣል። ምናየው ነገር አይመስል ይሆናል። ይመጣል፣ ይመጣል። እንደክማለን። ጌታ ስንት ጊዜ ሆነን፣ Oh, but he will come። የተናገረውን የሚያደርግ አምላክ። But as we wait የሚያደክም ነገር አለ። Spiritually በጣም እንደክማለን። ታድሶ ያስፈልገናል። ታዲያ በምንድን ነው የምንታደሰው? እንደሚገባ በቅድስና በእምነት እየኖርን ለሌላው ምሳሌ ለመሆን ምንድን ነው የሚያስፈልገን? ኦ አምላካችንን በማወቅ እንጀምራ። እሱን በማወቅ እንጀምር። ስለ እሱ በመስማት በማሰብ እንጀምር። እንመነው፣ ይመጣል። Endure እናድርግ፣ እንጽና። መጽናት ሲያስቸግር ሲያዳግት ማስታወስ ያለብን endless supply of power እሱ ጋር አለ። ይመጣል አላቸው። ይመጣል፣ አምላካችሁ ይመጣል፣ ክብሩ ይመጣል፣ ሰዎች ሁሉ ያዩታል።
ኢየሩሳሌም ትታደሳለች፣ ቤተ መቅደሱ ይሰራል። አዎ ሆነ። ህዝቡ ተመለሰ። አዎ ተመለሰ። የእግዚአብሔር ክብር that Shekinah ደግሞ በሰው ስጋ ደኩኖ መጣ። አይሁድ አየው፣ አሕዛብ አየው። ይህንን ሁሉ ተናግሮ የፈጸመ አንድ ቀን ደግሞ በክብር ይመጣል። በክብር ይመጣል። ያመነውን ሊወስደን ይመጣል። ባላመኑት ላይ ግን ሊፈርድ ይመጣል። ስለዚህ ማወጅ አለብን። በክርስቶስ እመኑ ማለት አለብን። Urgent ነው። Loudly መነገር ያለበት ነው ወገኖቼ። ሰው ሁሉ ሊሰማው የተገባ ነው። ሌላ ማምለጫ የለም። እንጸልያለን። ምክረየን ወደዚህ ጠራውና።